ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት። ሰንበተ አይሁድ አለችና ከዚያች ሲለይ ሰንበተ ክርስቲያን አለ። ያውስ በከንቱ ነውን? ወበዛቲ ዕለት እሙነ ተፈጸመ ፍሥሓሃ ለቤተ ክርስቲያን እንዲል ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰዓት ይወጣል፣ እሁድ በሰዓት ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በተሲዓት ይወጣል፣ እሁድ በተሲዓት ይወርዳል። እንዲህ እያለ ሲኖር ጌታ የሚመጣ በዕለተ እሁድ ነውና እንደወጣ ይቀራል። በዚህም ቀን እመቤታችን ከወትሮው ጊዜዋ ቀደም ብላ መጥታ ለምንት ኢወደስከኒ በዛቲ ዕለት አለችው። ከወትሮ ጊዜዋ ቀደም ብላ ከመጣች ስለምን ለምንት ኢወደስከኒ አለችው ቢሉ የሕሊናውን አውቃ እሱም በገድል ተቀጥቅጦ ነዋሪ ስለሆነ ጥቂት ወይን ጠጥቶ እረፍት ሽቶ ነበርና ጳውሎስ ጢሞቴዎስን ህዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ ዘዘልፍ እንዳለው ዛቲ ዕለት ዐባይ ወክብርት አላት። ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐብያ እምኵሎን ውዳሴያት አለችው። ከዚህ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። በዚህ ጊዜ ቀን በቤተ መቅደስ ባሉ ነዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድሯል። ተሰመይኪ ፍቅርተ ኦ ቡርክት እምአንስት፣ ንዕድ ክብርት ሆይ ከሴቶች ተለይተሽ የሥላሴ ባለሟል ተባልሽ። አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን፣ ከተለዩ የተለየሽ ከከበሩ የከበርሽ፣ ቅዱሳን ኪሩቤል የተሳሉብሽ፣ ቅዱሳን ካህናት የሚያመሰግኑሽ ሁለተኛ ክፍል አንቺ ነሽ። ወውስቴታ ጽላተ ኪዳን፣ ሕግ የተጻፈባት ጽላት ያለብሽ፣ ሕጉን ኪዳን ይለዋል። ብትጠብቁት ይጠብቃችኋል ብሎ ተካሂዶበታል፣ ቃል ኪዳን ገብቶበታልና። 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር፣ ኪዳንም ያልሁት በአጽብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በግብር አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ። ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ። ከስመ ሥጋዊው የሚቀድም ስሙን በየውጣ ነገረን። ወለውእቱ መቅድመ ቃል ይባርክዎ ወአንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲል ከስመ ሥጋዊው የሚቀድም ስሙን ኢታምልክ ባዕደ አምላከ ዘእንበሌየ ብሎ በዮድ ፊደል ነገረን አለ። ዮድ ለአሌፍ አራተኛ እንደሆነች ኢታምልክም ለኢትፍቱ 10ኛ ናትና። አንድም ከስመ ሥጋዌው የሚበልጥ ስሙን በየውጣ ነገረን አለ። ቀዳሜ ፍጥረቱ በሄሞት ቀዳሚሆሙ ለአሕዛብ አማሌቅ እንዲል የወጣ በሀገራቸው እዝል ቅጽል የላትም። የውጣ በሀገራቸው እዝል ቅጽል የላትም፣ አንድ ጭራ ናት። 10ቱ በሀገራቸው እዝል ቅጽል የላትም፣ አንድ ጭራ ናትና። አንድም ዋሕድ ቃለ እግዚአብሔር በአጽብዐ መንፈስ ቅዱስ በማኅፀኗ እንዲቀረጽ 10ቱ ቃላትን በጽላቱ ጽፎ በማኖሩ ነገረን። ታሪክ።
እስራኤል ከግብፅ ከወጡ በኋላ ሙሴ ደብረ ሲና ሄዶ 6 ቀን ቃል ለቃል ይነግራቸዋል። 34 ቀን በልቡናው የሳለበትን እየነገረ ያጸናዋል። ከዚህ በኋላ ሙሴ ቢዘገይባቸው እስራኤል ከአሮን ዘንድ ሄደው አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ አሉ። አመሌ አመሌ ሲል ነው። አመሌ አመሌ ሲል ነው። ደብረ ሲና ያየው እሳትም በልቶት እንደሆነ ወደ ኤርትራ ሙሴ አመሌ አመሌ ሲል ነው የቀረው። ደብረ ሲና ያየው እሳት በልቶት እንደሆነ ወደ ኤርትራ ተመልሶ ሄዶ አስጥማው ቀርቶም እንደሆነ ሙሴ የሆነውን አናውቅምና ጣዖት ስራልን አሉት ለአሮን። እሱም እምቢ ብሏቸው እስራኤል ቁጡዓን ናቸውና በድንጋይ ወግረው እምቢ ብላቸው እስራኤል ቁጡዓን ናቸውና በድንጋይ ወግረው ይገድሉኛል። ይሁንም ብላቸው ፈጣሪ ይጣላኛል ብሎ እስራኤል ከብት ወዳጅ ናቸውና ከዛሬ ነገ ሲሉ ወንድሜ ይመጣልኛል ከነገር እድናለሁ ብሎ ሴቶችንም ወንዶችንም ከግብፅ ያወጣችሁትን ገንዘባችሁን አምጡ አላቸው። ሰይጣን አነሳስቷቸዋልና እንዋል እንደር ሳይሉ ዕለቱን አመጡለት። ጉድጓድ አስምሶ እሳት አስነድዶ ከዚያ ላይ አስጣለው። ከዚያ በኋላ አንድ ቀንዱ የወርቅ አንድ ቀንዱ የብር ጅራቱ የሐር የዝሆን ምስል ወጥቶ ቆመ። ይህስ ምትሃት ይመስላል ብሎ ተድበልብሎ ወጣ። እሱ ቅጽር አውጥቶ አስሮታል። እሱ ቅጽር አውጥቶ አሰርቶታል። ከዚህ በኋላ በፍና ተሳልቆ ጌሰም በዓለ እግዚእ ብሎ አዋጅ ነገረ። ከዚህ በኋላ መስዋዕቱን በልተው ሲዘፍኑ ሲያጨበጭቡ ሙሴ ሙሴ አበሱኒ እስራኤል ሕዝብከ አለው። ጸብ ተጀመረ፣ ጸብ ተጀመረ ሕዝቤ ይላቸዋል። የነበረ ሕዝብህ አለው። አባት ልጁን ሲጣላ ያ ልጅሽ እንዲህ አደረገ እንዲል ኅድገኒ እጠስዮሙ በመዓትየ ወእሠይመከ ውስተ ሕዝብ ክቡድ አለው። እምትጠስዮሙ ለእሉ ጠስየኒ እግዚኦ እመጽሐፍከ ዘጸሐፍከኒ አለ። እንከሰ ወሪደከ ኰንን ሕዝበከ፣ እንኪያስ ወርደህ ስራ ቅጣቸው ቅጻ አለው። ከዚህ በኋላ 10ሩን ቃላት በጽላት ጽፎ ሰጠው። ያን ጊዜ ተቀብሎ ኢያሱን አስከትሎ ሲሄድ ምንት ዘእሰምዕ ድምፀ ጸባኢት እለ ይትዔየሉ ለጸብ አለው። ለጸብ አለው። አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ አላ ድምፀ መልእክቱ ለወይን ድምፀ ፍልሐቱ ድምፀ ፋሕሉም ይላል። እስራኤል ጉሽ ጠጅ ጠጥተው ይዘፍናሉ፣ ያጨበጭባሉ እንጂ የአርበኛ የሰልፈኛ ድምፅም አይደለ አለው።
ቢደርስ ከዚያ ጣዖቱን አቁመው ተረፈ መሥዋዕቱን በልተው ሲሰግዱ አየ። ቢደነግጥ ከእጁ ወድቆ ጽላቱ ተሰበረ። ዛሬ ከቄስ እጅ ጥና መስቀል ወድቆ እንዲሰበር አንድም በጽላቱ ጣዖቱን መታው። በጽላቱ ጣዖቱን መታው። ጣዖቱም ጽላቱም ተሰበረ። ከዚህ በኋላ ወርቁን አስፈጭቶ ከፈሳሽ ባሕር አስበጥብጦ ጠጡ አላቸው። ፍቅረ ጣዖት ያደረበት ከከንፈሩ ከግንባሩ እንደ ለምጽ ተቀሰመበት። ይህን ምልክት አድርጎ ሌዋውያንን ከበር አቁሞ በሏቸው፣ አትማሯቸው፣ አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን አይማረው ብሎ 3000 ሰዎች አስፈጅቷል። አንፈስክምዎ ከእግዚአብሔር አንፈስክምዎ እስኪላቸው ድረስ ከእግዚአብሔር እስኪላቸው ድረስ ከዚህ በኋላ ወደ እግዚአብሔር ቢያመለክት ቀር ከመቀዳመያት ቀር ሙሴ ከመ ቀዳማያት አለው። የቀደመውን አስመስለህ ቀርጸህ አምጣ ታቦት ስራ አለው። ይዞ ሄዶ ቃሉም በግብረ አምላካዊ ተገኝቶለታልና ጽፏል። ይኸውም ምሳሌ ነው። የቀደመው ጽላት የአዳም ሁለት መሆኑ የሥጋውና የነፍሱ፣ በግብረ አምላካዊ መገኘቱ አዳም እንበለ ዘር ለመገኘቱ ምሳሌ፣ የኋለኛው ጽላት የእመቤታችን ሁለት መሆኑ የሥጋዋና የነፍሷ ንጽሕና። ቀር ከመ ቀዳማያት አለው። እመቤታችን በዘር ለመገኘቷ ምሳሌ፣ ቃሉ የጌታ ምሳሌ፣ በግብረ አምላካዊ መገኘቱ ጌታ እንበለ ዘር ለመገኘቱ ምሳሌ። የቀደመው ጽላት የዕንቁ ነው። የኋለኛው ጽላት እብነ በረድ ነው። ዘተሰብአ እምኔኪ ዘእንበለ ውላጤ ካንቺ ሳይለወጥ ሰው የሆነ ወኮነ ዐራቄ ለሐዲስ ኪዳን ለወንጌል ሊቀ ካህናት ለመንግሥተ ሰማያት አስታራቂ ሆነ። ሐዲስ ኪዳን ወንጌል፣ ብሉይ ኪዳን ኦሪት፣ ሐዲስ ኪዳን መንግሥተ ሰማያት፣ ብሉይ ኪዳን ምድረ ርስት። በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። ውሒዝ አለ ክዒው አላለም። ክዒው ከቅርብ ነው፣ ውሒዝ ከሁሉ ነውና። አንድም በዕለተ ዓርብ በቀኖት የፈሰሰውን ደሙን መላእክት ባውራ ጣታቸው ተቀብለው ረጭተውታልና ይህንስ ያህል አይደፍሩም ብሎ በጽዋ ብርሃን ተቀብለው ይህንስ ያህል አይደፍሩም ቢሉ በጽዋ ብርሃን ተቀብለውታል። ዛሬ ቤተ ክርስቲያን የሚሰራበት ደሙ የፈሰሰበት ነው። ታሪክ። ጳልቃን የሚባሉ አዕዋፍ አሉ። ልጆቻቸውን ይወዳሉ። ተከባብረው አቅፈው ያኖሯቸዋል፣ ተንከባክበው ይዟቸዋል። ልጆቹ ተጫወትን ብለው ፊታቸውን ይጸፉታል፣ ይሰማቸዋል። ራሳቸውን ቆርተው ይገድሏቸዋል። ከዚህ በኋላ በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው ያስነሷቸዋል። ጳልቃን ጣልቃን የተባሉ ሥላሴ ናቸው። ልጆቻቸውን ተንከባክበው እንዲያኖሯቸው በገነት አዳምና ሔዋንን አክብረው አኑሯቸዋል። ተጫወትን ብለው ፊታቸውን እንዲጸፉ አምላክነትን ሲፈልጉ ተገኝተዋልና ራሳቸውንም ቆርጦ እንደ መግደል በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ፈርዶባቸዋልና በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ደም ተቀብተው ይድናሉ ቢሉ ደም አውጥተው ቀብተው እንዲያስነሷቸው አንተ አቡነ ወእምነ የሚባል ጌታ ከጎኑ ደሙን አፍስሶ ለማዳኑ ምሳሌ። ሰአሊ ለነ ቅድስት። በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳነ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት ሐተታ። እንዳለፈው ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ መጽሐፍ ላለፈው ለሚመጣው አጸፋ ይሰጣል። አምላክን የወለድሽ እመቤታችን ስለዚህ ነገር ሁላችን እናከብርሻለን፣ እናገንሻለን። ንጽሕት ኩሎ ጊዜ፣ ንጽሕት ኩሎ ጊዜ፣ ንስእል ኩሎ ጊዜ ብሎ ይገጥሟል። ሁልጊዜ ንጽሕት የምትሆኝ ንስእል ወናንቀዐዱ ኀቤኪ፣ ሁልጊዜ ዓይነ ልቦናችን ወደ አንቺ እንሰቅላለን። ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ፣ ሰውን ከሚወድ ሰውም ከሚወደው ልጅሽ ከእርሱ ይቅርታ እናገኝ ዘንድ። ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ በአፍአ በውስጥ በወርቅ የተለበጠ ታቦት አንቺ ነሽ። ይትመሰል ለነ ዘእግዚአብሔር ቃል አካላዊ ቃልን ይመስላልና፣ አንድም መመሳሰል የጋራ ነው ብሎ አካላዊ ቃል ታቦትን ይመስላልና ታቦት የእመቤታችን ምሳሌ ዕፅ ዘኢይነቅዝ የአብርሃም ዘኢይነቅዝ አለው። በአምልኮተ ጣዖት አይለወጥምና። አንድም ታቦት የጌታ ምሳሌ ዕፅ ዘኢይነቅዝ የእመቤታችን ዘኢይነቅዝ አለ በኃጢአት አትለወጥምና። አንድም ታቦት የጌታ ምሳሌ ዕፅ ዘኢይነቅዝ የአብ አሁን ዘግቡር ሲል ያውካል። ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ መለወጥ ሳያገኘው መለየት ሳያገኘው ሰው የሆነ መለኮት ንጹሕ ዘአልቦ ሙስና ንጹሕ ከተፈልጦ ከተድህሮ አንድም ንጹሕ ካለመመለክ ንጹሕ የሚሆነው መለወጥ የሌለበት ዘዕሩይ ምስለ አብ በአብ ዕሪና ያለ ወቦቱ አብሰራ ለንጽሕት ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም በዕፅ ዘኢይነቅዝ አንድም በገብርኤል አድሮ ነገራት። ለልእየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ እንዲል። ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ዓለሙን ከፈጠረበት ሰው ሆኖ ዓለሙን ያዳነበት ጥበቡ ይበልጣልና። አንድም በፍጹም ጥበቡ እንደኛ ሰው ሆነ። ዘተሰብአ እምኔኪ ዘእንበለ ርኵስ እድፍ ጉድፍ ሳያገኝሽ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ወሠምረ ደመረ መለኮቶ መለኮቱን አዋህዶ። ሰአሊ ለነ ቅድስት። መለኮቱን አዋህዶ ሰው ከሆነ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ታቦትን ከዚህ ይናገራሉ። ሸምሸር ሸጢን ከሚባል ከማይነቅዝ እንጨት አቆልቋዩ 2 ክንድ ከስንዝር ቁመቱ ክንድ ከስንዝር ርህቡ ክንድ ከስንዝር አድርገህ ታቦትን ቅረጽ ብሎታል ለሙሴ።
በአፍአ በውስጥ በወርቅ ለብጠው፣ አራት ቀለበት ሁለት መሎጊያ አበጅለት ብሎታል። ምሳልንም 2 ክንድ ከስንዝር ሞላልነቱ ርህቡ ክንድ ከስንዝር ቅረጽ ብሎታል። የዚህ ቁመት የለውም። ሁለቱም ኪሩቤል እንደሚናተፍ አውራ ዶሮ አስመስለህ ሳላቸው። ዙሪያውን ፈለግ አውጥተህ የማይረጋ ብፅብፅ ወርቅ አፍስስበት አለው። ይኸውም ምሳሌ ነው። 2ቱ ክንድ ከስንዝር ሞላልነቱ ከአዳም እስከ ኖህ ያለው ዘመን ነው። 2256 ዘመን ይሆናል። በ2256 ዘመን አርአያ ድንግል ታቦተ ኖህ ለመገኘቷ ምሳሌ ክንድ ከስንዝር ቁመቱ ከኖህ እስከ ሙሴ ያለው ዘመን ነው። 1600 ይሆናል። በ1600 ዘመን አርአያ ድንግል ታቦተ ሙሴ ለመገኘቷ ምሳሌ ክንድ ከስንዝር ርህቡ ከሙሴ እስከ እመቤታችን ያለው ዘመን ነው። 1600 ይሆናል። በ1600 ዘመን ሐመረ ኖህ ታቦተ ሙሴ ምሳሌዋን የሚሆኑ አማናዊት ድንግል ለመገኘቷ ምሳሌ ታቹን የንጹሐን አበው ሁለቱ መሎጊያ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ፣ አራት ቀለበት በርእይ በሰሚ በገሲስ በአጽኒኦ በዚህ ሁሉ ንጽሕት ናትና። ዳሩና ዳሩ የሐና የኢያቄም ገቢቱ ወይም ግበቱ የእርሷ ምሳሌ፣ ሁለቱ ኪሩቤል የመላከ ዑቃቤና የመላከ መበስር ምሳሌ። በዓመት አንድ ቀን ሊቀ ካህናቱ ገብቶ በሁለቱ ኪሩቤል መካከል ድምፅ ሰምቶ ይወጣ ነበር። እርሷም በመላከ ዑቃቤ ተጠብቃ ከመላከ መበስር ቅዱስ ገብርኤል ድምፅ ሰምታ ጌታን ጸንሳ ለመገኘቷ ምሳሌ። አንድም የአርኒና የሶፊያ ምሳሌ። ባስልዮስን ከኔ አትለያቸው በአጠገቤ ሳያቸው ብሏቸዋልና። አንድም የዮሴፍና የሰሎሜ ምሳሌ በመከራዋ ጊዜ አልተለዩአትምና። ፈለግ የልቡናዋ ምሳሌ፣ ብፅብፅ ወርቅ የሁከት መንፈሳዊ ምሳሌ፣ ሁከት መንፈሳዊ ከልቡናዋ አይለይምና። መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በስዕለ እግዚአብሔር ቃል፣ እግዚአብሔር በፈጠራቸው በኪሩቤል አምሳል ሙሴ በሳላቸው ኪሩቤል የሚጋርዱሽ መቅደስ ሙሴ አንቺ ነሽ። መቅደሰ ሙሴ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ኪሩቤል አምሳል ሶሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደስ ሶሎሞን አንቺ ነሽ። መቅደሰ ሶሎሞን አንቺ ነሽ። አንድም ኦ መቅደስ ዘኮነ ለሊሁ እግዚአብሔር ሊቀ ካህናት እንዲል ጌታ በማኅፀን ያደረብሽ መቅደስ አንቺ ነሽ። ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ፣ ሳይለወጥ ካንቺ ሰው የሆነው አካላዊ ቃል። ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ፣ ስለ ሥጋ ስለ ነፍስ ስለ ጊዜው ስለ ዘላለሙ ይደጋግማል። በውስጥ በውስጥ በአፍአ በነፍስ በሥጋ ኃጢአታችንን የሚያስተሰርይልን ሆነ። ሰአሊ ለነ ቅድስት። ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ፣ መና ያለብሽ መሶበ ወርቅ አንቺ ነሽ። መሶበ ወርቅን ሸምሸርሸጢን ከሚባል ከማይነቅዝ እንጨት ቅረጽ፣ በአፍአ በውስጥ በወርቅ ለብጠው፣ ጎሞር ሙሉ መና ጊዜ ሳትወስን አኑርበት። ንሣእ ቆጽለ ወርቅ ረቃቀ ወግሉ ባቲ አለው።
ይኸውም ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቁ የንጽህናዋ የቅድስናዋ፣ መና የጌታ ምሳሌ። ጊዜ ሳትወስን አኑረው አለው። ለጊዜው አባቶቻችን ይህንን ሲመግባቸው ይክዱ ነበር ብሎ ዘለፋ ሊሆንባቸው ነው። ፍጻሜው ግን ይህ ብዙ ዘመን ሲኖር እንዳልተለወጠ ሰው ሲሆን አምላክነቱን ላለመለወጡ ምሳሌ። ኅብስት ዘወረደ እምሰማያት አኮ ሙሴ ዘወሀቦሙ ውእተ ኅብስተ እምሰማይ እንዳለው ያለ አይደለም፣ እንዳለው ያለ አይደለም፣ ከሰማይ የወረደ ኅብስት ነው እንጂ። ወሃቤ ሕይወት ለኵሉ ዓለም። አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም፣ ለሰው ሁሉ ሕይወት የሚያድል ነው እንጂ። ሰአሊ ለነ ቅድስት። ኅብስተ ሕይወት ከሚባል ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን፣ አሳድሪብን፣ ሳይብን። አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ። ብርሃንነት ያለውን ፋና የተሸከምሽ የወርቅ ተቅዋም አንቺ ነሽ። ታሪክ። ተቅዋምን መክሊተ ወርቅ ትገብራ ብሎታል። መክሊተ ወርቅን አምጥተህ ተቅዋምን ስራ አለው። ከታች እንዳይፈነገል እንደ ጽዋ እግር አውጣለት አለው። ከዚያ በላይ አንድ መሸቢያ ቃጥተህ ተወው። ከዚያ በላይ በሦስት መሸቢያ ሰባት አዕጹቅ አውጣለት። ሦስቱ በወዲህ ሦስቱ በወዲያ፣ መካከለኛውም ስረወጥ አድርገው ሰባት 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 ምንባረ ፈትል አበጅለት። በመካከለኛው የተቀዳው ዘይት በስድስቱም አብጅለት አለው። ይኸውም ምሳሌ ነው። ተቅዋም የዘመን ምሳሌ። ከታች አንድ መሸቢያ ቃጥተህ ተወው አለው። በዘመነ አበው መጽሐፍ አልተጻፈም። ከዚህ በላይ በሦስት መሸቢያ ሰባት አዕጹቅ አውጣለት አለው። በሦስት ክፍለ ዘመን የተጻፉ መጻሕፍት ምሳሌ። በዘመነ መሳፍንት፣ በዘመነ ነገሥታት፣ በዘመነ ካህናት የተጻፉ መጻሕፍት መካከለኛይቱ የወንጌል ምሳሌ። እስመ ሳብዓይ ንባቡ ለእግዚአብሔር እንዲል። አዕጹቅ የሰብአ ሥላሴ የሐዋርያ፣ አዕጹቅ የሰብአ ወይም የሰው ሥላሴ የሐዋርያት የመምህራን የምሳሌ። አዕጹቅን የሚያሳይ ብርሃኑ ነው። የመጻሕፍትን ምስጢር የሚገልጡ መምህራን ናቸውና። አንድም ተቅዋም የእመቤታችን ምሳሌ ሰባት መሆኑ ሰባት በዕብራውያን ዘንድ ፍጹም ነው። እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል እመቤታችን በክብር ፍጽምት ናትና አንዱ መክሊት 1000 ከ728 ወቄት ይሆናል። በ1728 ዘመን ዜና ሞቷን የሚያስተምሩ ጴጥሮስና ጳውሎስ ለመነሳታቸው ምሳሌ። አንድም ተቅዋም የጌታ ምሳሌ፣ አዕጹቅ የእመቤታችን የምእመናን፣ በመካከለኛው የተቀዳው ዘይት በሰባቱ ሁሉ መሙላቱ ጌታ መንፈስ ቅዱስን የሚያድል ሆኗልና። አንድም ተቅዋም የረቡዕ ምሳሌ። ዘውእቱ ብርሃኑ ለዓለም ለሰው ሁሉ እውቀትን የሚገልጽ ብርሃን። ዘእምብርሃን ዘአልቦ ጥንት ጥንት ከሌለው ከብርሃን የተገኘ ብርሃን። አምላክ ዘእምአምላክ ዘበአማን ከባሕርይ አምላክ የተገኘ የባሕርይ አምላክ። ዘተሰብአ እምኔኪ ዘእንበለ ውላጤ ሳይለወጥ ካንቺ ሰው የሆነ። ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት። ሰውም በመሆኑ በድንቁርና በቀቢጸ ተስፋ ለምንኖር ለእኛ እውቀትን ገለጸልን። ወአርትዐ እገሪነ ውስተ ፍኖተ ሰላም እግረ ልቡናችን ወደ ሕገ ወንጌል ጎዳና አቀናልን። ወምስጢረ ጥበቡ ቅዱስ በምስጢረ ጥበቡ ቅዱስ በጥበቡ ባደረገው ስጋዌ። ሰአሊ ለነ ቅድስት። በጥበቡ ባደረገው ስጋዌ እግረ ልቡናችን ወደ ሕገ ወንጌል ጎዳና ካቀረበልን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ተቅዋም፣ አንቲ ውእቱ ተቅዋም፣ አንቲ ውእቱ ማዕጠንት፣ አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት፣ እሳትነት ያለው ፍሕምን የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ማዕጠንተ ወርቅንም ሸምሸርሸጢን ከሚባል ከማይነቅዝ እንጨት ቁመቱ 2 ክንዱ ርህቡ ክንድ ተስንዝር፣ ቁመቱ 2 ክንድ ርህቡ ክንድ ከስንዝር ቅርጽ ክንዱን ሙሉ እንደ ሙቀጫ ፈልፍለው በአፍአ በውስጥ በወርቅ ለብጠው አራት ቀለበት ሁለት መሎጊያ አበጅለት። በግራና በቀኝ ሁለት አቅርንት አውጣለት። ሰንድሮስ የሚባል ነጭ ዕጣን ፈጭተህ አኑር። ከዚህ በኋላ ፍሕሙን አግብተህ ዕጣኑን አድርገህ በወርቅ ዘንግ አዋህደው። ጢሰ ቅታሬው አምሮ እንዲወጣ ወርቁን እንዳይሰማው ፈጥነህ በብረት ድፋው። ይኸውም ምሳሌ ነው። ማዕጠንት የእመቤታችን፣ ወርቁ የንጽህናዋ የቅድስናዋ፣ ዕጣን የትስብእት የሰውነት ማለታችን ነው። ፍህም የመለኮት ምሳሌ፣ የወርቅ ዘንግ የመንፈስ ቅዱስ ምሳሌ ናቸው። የከፈለ የፈጠረ ያዋሃደ መንፈስ ቅዱስ ነውና። አቅርንት የስልጣነ እግዚአብሔር ምሳሌ። ቡሩክ ዘነሥአ እመቅደስ ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ታሪክ እስራኤል ቸነፈር የሚፈጃቸው ቢሆን ከሙሴ ዘንድ ሄደው ሙሴን ከእኛ ስህተት ኃጢአት ከጌታ ምሕረት ቸርነት አይታጣምና አማልደን አሉት። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ ሕሙማንን በአንድ ወገን ሕያዋንን በአንድ ወገን አድርጎ ይጠንላቸው፣ ደዌ አይተላለፍባቸውም አለው። ከዚህ በኋላ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ወነሥአ ኤፉደ ቅኔሁ ዘጸሎት ቀተረ መዓተ፣ ቀተረ መዓተ ወአይሥአ መቅሠፍተ ወፈለጠ ላዕለ ሕያዋን ወሙታን እንዲል ሕሙማኑን በአንድ ወገን አድርጎ በመካከል ሆኖ ቢያጥንላቸው ደዌ ወደ ሕያዋን የማይተላለፍ ሆኗል። እንደዚሁም ሁሉ ጌታችን ከእመቤታችን ሰው ከሆነ በኋላ ፍዳ የማይተላለፍ ሆኗልና። ከዚህ አስቀድሞ ይተላለፍ ነበር ቢሉ፣ አዎን መስሎ ቢሰራው፣ ዛሬ ግን ቢሰራ ቅሉ በንስሐ የሚሰረይ የሚታጠብ ሆኗልና። አንድም ቡሩክ አብ ከአብርሃም ባሕርይ የመረጠሽ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ አላት። ዘይሰሪ ኃጢአተ ወይደመስስ ጌጋየ በአፍአ በውስጥ በሥጋ በነፍስ ኃጢአት የሚያስተሰርይ ዘውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ይኸውም ካንቺ ሰው የሆነው አካላዊ ቃል ነው። ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ ለአባቱ ራሱ ያማረ የተወደደ መሥዋዕት አድርጎ ያቀረበው አንከረ አብ እምዝንቱ መሥዋዕት እንዲል። ሰአሊ ለነ ቅድስት። ራሱን ያማረ የተወደደ መሥዋዕት አድርጎ ካቀረበ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ ኦ ማርያም ርግብ ሠናያት ዘወለድኪ ለነ ዘእግዚአብሔር ቃል አካላዊ ቃልን የወለድሽልን መልካሟ ርግብ ተፈሥሒ ደስ ይበልሽ። አንቲ ውእቱ ጽጌ መዓዛ ሠናይ ዘመዓዛሃ ሠናይ ሲል ነው። ጽጌ እሷ መዓዛ ልጇ፣ ጽጌ እሷ መዓዛ ልጇ፣ አንድም መዓዛ ንጽሕናዋ ቅድስናዋ፣ ጽጌ እርሷ እንተ ሠረጸት እምሥርወ እሴይ ከእሴይ ስርው የተገኘች አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ ከአብርሃም ዘር የተገኘች፣ ወደ ታች ቢሉ ዳዊትን። ሰአሊ ለነ ቅድስት። እንዲህ ካለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ፣ ሳይተክሏት የበቀለች ውሃ ሳያጠጧት የለመለመች ያበበች ያፈራች የአሮን በትር ነበረች። ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን፣ አምላክን የወለድሽልን አንቺም እንደ እርሷ ነሽ። ደቂቀ ሮቤል በሙሴ፣ ደቂቀ ቀዓት በአሮን ሁለቱ ወንድማማቾች ክህነት ከምስፍና ተሹመው ሲገዙን ይኖራሉ። እኛስ የበኩሩ የሮቤል ልጆች አይደለንም? እኛስ የሌዊ ልጆች አይደለንምን ብለው በጠላትነት ተነስተዋል። ከዚህ በኋላ ሁላችን አንድነት ብንይዝ የምቀኝነት እንደሆነ ሕዝቡ ያውቅብናል። አስቀድመን እኛ በሙሴ ዳኝነት አሮንን ይዘን ክህነቱን እጅ ካደረግነው በኋላ በእኛ ዳኝነት ይዛችሁ ምስፍናውን እጅ ታደርጋላችሁ አሏቸው። ከዚህ በኋላ ሄደው ሙሴን ሹመት በተርታ ሥጋ በገበታ ነው፣ እኛ ከሌዊ ተወልደን የለምን? እኛን ሹመን አሉት። እሱም አሮን ከእግዚአብሔር አግኝቶ ተሹሞታል፣ እናንተ ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ ማዳላቱ አይደለምን? ብለው ከ200 የሚበዙ ካህናት ማዕጠንተ ብርታቸውን አሰርተው ልብሰ ተክህኖ ለብሰው ሊያጥኑ ገቡ። በድፍረት ሲገቡ ሙሴና አሮን ከደብተራ ኦሪት ቁመው ቢያዩአቸው ወሮድዎሙ ይላል። ገርምሟቸው ከዚህ በኋላ ገብተው ሲያጥኑ ጢሰ ቅታሬው ቢነካቸው ልብሳቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። ወደ እግዚአብሔር ቢያመለክት በልብሳቸው እያጎናጸፍህ አምጥተህ አፍሳቸው ብሎታል። ያንን ግን ወተቀደሳ ማዕጠንታቲሆሙ በነፍሳቲሆሙ እንዲል ለቤተ መቅደስ ዕቃ አድርገው ብሎታል። ዳታንና አቤሮንን ከነቤተሰቦቻቸው ከነከብታቸው ከነድንኳናቸው ምድር ተከፍታ አፏን ከፍታ አስጥማቸዋለች። ቆሬም ምክር ሊያጸና ሄዶ በአንድ ሰጥሞ ቀርቷል። ከዚህ በኋላ ይህ ሁሉ ኃጢአታችንን እየዘረዘሩ የሚያስፈጁን እሊህ አይደሉምን? ብለው ሊወግሯቸው ድንጋይ ድንጋያቸውን አንስተው ቢሄዱባቸው ሸሽተው ከደብተራ ኦሪት ገቡ። አምደ ብርሃን ተተክሎ ጌታቸው ተተከለ፣ ጌታቸውም መጣ ብለው ተመልሰዋል። ከዚህ በኋላ ከዚህ በኋላ አሮን እስከ መቼ ድረስ እንዲህ ስትል ትኖራለህ? ክህነት ከቤትህ እንዳይወጣ ምልክት አሳይሃለሁና። ወንድምህ ሙሴ የ12ቱ ነገድ ወንድምህ ሙሴ የ12ቱን ነገድ ብትራቸውን ሰብስቦ በቀዳማዊ ሰዓተ ሌሊት ከቤተ መቅደስ አግብቶ በቀዳማዊ ሰዓተ ሌሊት ሰዓት በቀዳማይ ሰዓተ መዓልት ያውጣው አለው። የ12ቱን ነገድ በትር ሰብስቦ እርሱም የአባቱ የሌዊን በትር ነበረች፣ ያችንም አምጥቷል። በቀዳማይ ሰዓተ ሌሊት አግብቶ በቀዳማይ ሰዓተ መዓልት ቢያወጣው የአሮን በትር ሳይነኳት ውሃ ሳያጠጧት ለምልማ አብባ 12 በኩረ ሎሚ አፍርታ ተገኝታለች። እንደዚህም ሁሉ እመቤታችን ከቤተ መቅደስ 12 ዓመት ኑራ ጌታን ጸንሳ ተገኝታለችና። ዘእንበለ ዘርእ መጽአ ወአድኀነነ፣ ዘር ምክንያት ሳይሆነው ሰው ሁኖ ያዳነን። ሰአሊ ለነ ቅድስት። ሰው ሁኖ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ለኪ ይደሉ ዘእምኩሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ ምልዕተ ክብር ሆይ ከቅዱሳን ይልቅ ትለምኝልን ዘንድ ላንቺ ይገባል። አንቲ ተዐብዪ እምሊቃነ ጳጳሳት፣ ከሊቃነ ጳጳሳት አንቺ ትበልጫለሽ። ወፈድፋደ ትከብሪ እምነቢያት፣ ከመምህራን አንቺ ትበልጫለሽ። አንድም ከሐዋርያት ትበልጫለሽ፣ ከ70 አርድእትም ትበልጫለሽ። ብኪ ግርማ አርአይ ዘየዐቢ እምግርማ ሱራፌል ወኪሩቤል፣ ከሱራፌልና ከኪሩቤል ይልቅ የሚበልጥ የመወደድ የመፈራት ግርማ አለሽ። ኢትርአይ ግርማ ርእየቱ ለኤልያብ እንዲል። አንቲ በአማን ምክሐ ዘመድነ፣ በእውነት የባሕርያችን መመኪያ ነሽ። ወሰአሊት ሕይወተ ለነፍሳቲነ፣ ለሰውነታችን ሕይወትን የምታማልጅን ነሽ። ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማልጅን። ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ፣ አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ፣ አንድም ሥጋዌውን በማመን አጽንቶ ትንሣኤ ዕርገት በዓት እንዳለ ያጸናን ዘንድ። ይጸግወነ ሣህሎ ወምሕረቶ፣ ምሕረቱን ቸርነቱን እንዲሰጠን ይተርጉመው። ይስረይ ኃጢአተነ በብዝኃ ምሕረቱ፣ በቸርነቱ ብዛት ኃጢአታችን ያስተሰርይልን ዘንድ። ጸጋሰ ስርየተ ኃጢአት ይእቲ እንዲል። ሰአሊ ለነ ቅድስት። ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት፣ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹምና እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲላት። ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸውና። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ድኅረ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርት አለ። ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ። እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኑ አ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን ማለት ሲሆን፣ አልፋው አ ከሆነ ደግሞ ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳ በእርሷ በሌሎችም የለባቸውም፣ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህን ሲጨርስ በያዘችው ብርሃነ መስቀለ ብርሃን ባርካው እረፍት ከኔ ነው ብላ ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራል። ከዚህ በኋላ በዕዝል በግዕዝ በአራራይ እየመላለሰ ሲያመሰግናት አድሯል።
የዕረፍቷን ነገር ከዚህ ይናገራሉ። እግዚአብሔር አምላክ ለዚያው ቀን ይብቃ ያቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ከሱባኤ በኋላ ወይም ደግሞ በ16 የዕረፍቷን ነገር እንነጋገራለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።